በትዳርም የእግዚአብሔርን ብርሃን ማየት፣ በድንግልናም የእግዚአብሔርን ብርሃን ማየት፣ ሁሉም ግን አቀበት ነው።
አያገባት።
አይደለም። ባሪያ ከሆነች በቃ ባሪያ ከሆነ አንድ ሰው በዛ ዘመን ንብረት ነው።
እቃ ናት እያሉኝ ነው።
እ?
ንብረት ከሆነች እቃ ናት እያሉ
ክርስትና አስተምህሮ በትዳር ጉዳይ ላይ ሴት ልጅ ከወንድ ልጅ የበላይ ናት። በደንብ አድርጋችሁ አዳምጡኝ። ሴት ልጅ ከወንድ ልጅ የበላይ ናት። Okay፣ ይህንን ለምን ተናገርኩ? ይህንን ለምን ተናገርኩ? ላሳያችሁ ነው።
ሙሴ ምንድን ነው ያላችሁኝ? ባለትዳር። ኤልያስሳ? አቤት ያላገባ። ሐዋርያትሳ ደቀ መዛሙርት። ምን ማለት ይመስላችኋል? በትዳርም የእግዚአብሔርን ብርሃን ማየት፣ በድንግልናም የእግዚአብሔርን ብርሃን ማየት፣ ሁሉም ግን አቀበት ነው። ሁሉም ምንድን ነው? አቀበት ነው። በቀላሉ አይታይበትም። ተራራውን መውጣት ያስፈልጋል። ተራራውን ሳይወጡ ብርሃን የለም። ሁሉም አቀበት ነው። አሁን አንዳንድ ሰው ትዳር ይቀላል ወይስ ምንኩስና ይላል። ጌታዬ ሁሉም አቀበት ነው ነው መልሱ። ሁሉም ተራራ ነው ነው። ምንኩስናውን ስታስበው እረ እንዲያው ከዚህ ሁሉ ይላል። አሁን ያገባው ሰው እረ እንዲያው ከዚህ ሁሉ ገዳም እንመድልሽ ይላል። ዋዛ መስሎ አለ። እዚህ ፍዳ ነው ጎበዝ። ማምላክን አስቸጋሪ ነው። የበቁትን ሰይጣን ራሱ ይላል መጽሐፈ መነኮሳት፣ የበቁትን ራሱ ተገልጾ ይታገላቸዋል፣ ጀማሪዎችን ግን በወንድሞቻቸው አድሮ ይታገላቸዋል ይላል። አብረዋቸው በሚኖሩ ፍጹሙን ራሱ ነው የሚታገለው የዘጋውን። በማህበር ሲኖሩ እሳ ደግሞ ወንድሞቻቸውን ጋሻ አድርጎ ይዋጋቸዋል ይላል። የራሳችን ስጋ ይዋጋናል፣ አጋንንት ይዋጉናል። ወንድሞቻችንን ጋሻ አድርጎ ደግሞ ሰይጣን መሽጎ ይዋጋል። ምንኩስና እንዲወግ ወግ እንዳይመስላችሁ ጎበዝ፣ ዘላችሁ እንዳትገቡ። እውነቴን ነው። እንዲሁም ገዳማትን መከራ የሚያበላቸው ዝም ብሎ እየሮጠ እየመጣ የሚመነኩስ ሰው ነው። አትምጡ ሳይገባችሁ፣ ገብቷችሁ ግን ኑ፣ ጥሩ ነው። አቀበት ነው። አዎ መነኩሴውን ደግሞ ምን ያስብለዋል ሰይጣን? ስለዚህ ሁሉም አላገባ ሊያስብለው ይችላል ብዬ አስባለሁ። በቃ ትዳሩ ኧረ እንደዚህ ሁሉ ነገር እንደው ይላል። ዋዛ መስሏቸዋል። እዚህ መነኩሴው ቢያመው የሚያስታምመው የለ፣ ሙቶ ቢያድር እንኳን የሚያየው የለ፣ ቢታመም ምግብ አሻሽሎ የሚበላበት ዘመድ የለው፣ መታከሚያ የለው፣ ማረፊያ የለው። የሰው ሐሳብ ጠብቆ አንተ ከአንድ ሚስት ጋር መኖር አቅቶ ከ300 መናኝ ጋር ነው የ300 ጠባይ መናኝ ጠባይ ችሎ ነው የሚኖር ጠብቆ። አጋንንት ይዋጉታል። ምንኩስና ቀላል አይደለም። እና እንደዚያ ከሆነማ ጋብቻው አይሻልም? የለም የለም። እዚያ እኮ እንደዚያ ሚስቱ ቤቱን ጠርጋ ትቆየዋለች፣ ወጥ ሰርታ ትቆየዋለች፣ በምክር ትረዳዋለች፣ ታጨዋውተዋለች፣ ምናምን ወዘተርፈ። ግን ትጨቀጭቀዋለች፣ እሱም ይደበድባታል። የምሬን ነው የምነግራችሁ እኮ ከባድ ነው። መነኩሴ ነፃ ፍጡር ነው ደግሞ በዚህ ስታዩት ውሎ ገብቶሳ ገሌን ሳላጫውታት የለ ሳላጫውተው የለ ጠቅልል ብሎ ትኝት። ያኛውሳ ውለህ መተህ ዝም ብለህ እንደዚህ እንደ ግንድ አውራ አዎ ትባላለህ። እንደዚያ ቀልድ የለም። እንደፈለኩ በገዛ ቤት የለም። የገዛ ቤት እንኳን የገዛ ቤት አንተ ራሱ የራስህ አይደለም። ማን ነው የደወለልህ? ማናት የደወለችልህ? ቅድም እነማን ቤት ሆነህ ነው ስልክ ያላነሳው? ማት የሆነ ፍሰት አለ አሉ ነው እንግዲህ እንደነገሩኝ ያገቡት ሰዎች። ጎበዝ መከራ ነው። ሌላው ቀርቶ ልጁ ተወልዶ ሕፃን ልጅ ተወልዶ ልጁ ታሞ ይሄን አመመኝ ሳይል አፉን ሳይፈታ የሚያለቅሰው መከራስ። ሕፃኑ ልጅ እሪ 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 ምን ሆነ ነው? አፉን አልፈታም። የእናት አባት ወገብ ቁምጫ ቀላል አይደለም። አፉን ያልፈታ ልጅ ማስታመም በጣም ጭንቅ ነው። ቀላል አይደለም፣ እንደሚያዩት አይደለም። እና ማን ይቀላል? በዚያ ደግሞ ስታዩት የውሃ አለ፣ የመብራት አለ፣ የቤት ኪራይ አለ። ተከራይተህ ስትኖርሳ ልጆች አሉ? አላከራይም። ለምን? ብዙ ውሃ ትጠቀማላችሁ፣ ሽንት ቤቱ ይሞላብናል ይባላል። በግምት ነው እንግዲህ አሉ ነው። ከባድ ነው። ማን ይሻላል? ሁሉም አቀበት ነው አትሉ? በሉ ንገሩ እንጂ ሁሉም አቀበት ነው። ከማን ጋር እንውጣው? ከመድኃኔዓለም ጋር።
ሱረቱል በቀራ ቁጥር 223 ላይ ሴቶቻችሁ ለእናንተ እርሻ ናቸው በማለት ገልጿል። ግን እርሻ ሲባል ቀጥታ የሚወሰድ አይደለም፣ ምሳሌያዊ አነጋገር ነው። ምሳሌው ምንድነው ካልን ተፍሲሩ ኢብኑ ከሲር እዚህ ይላል። አልሐርሱ እርሻ ሲባል አለ መውዲዑል ወልድ የልጅ መገኛ ማለት ነው አለ።
አሁን እኮ ዋናው ነጥብ እርሻ የተባለው term metaphoric የሆነ አገላለጽ ነው ወይስ ቀጥታ የምንወስደው ነው ሳይሆን እርሻ የሚለው term የገባበት አውድ ምንን ለማሳየት ነው የሚለው ነው ጉዳዩ ማለት ነው። እርሻ የሚለው እኛ imagine የምናደርገው እርሻ ከሆነ it's okay፣ ያስማማናል። እሱ ማንኛውም ሰው ሰው ነው፣ እርሻ ደግሞ ሌላ ነገር ነው። ግን እርሻ ብሎ እዚህ ክፍል ላይ ይህንን term ሲጠቀም ከምን አኳያ ነው ሲል ከ sexual ከሆኑ ነገሮች አንጻር ነው። ሴቶች የእናንተ ናቸው አለ። Okay፣ ሴቶቻችሁ ለእናንተ ናቸው አለ። So እነዚህ ሴቶች እርሻ ናቸው። ስለዚህ በፈለጋችሁበት ሁኔታ ድረሱ። In a sense በፈለጋችሁበት ሁኔታ በፈለጋችሁበት time ተገናኟቸው ወይም ሴክስ አድርጓቸው እያለ ነው። So ይሄ ነገር ደግሞ ሊሆን የሚችለው የሴቷን ፍላጎትና ስሜት ጭምር ከተጠቀመ ብቻ ነው። እንደሚታወቀው ባል ሚስቱን እንደ ግል እርሻ በመቁጠር በፈለገው ሁኔታ ልድረስ ቢል በሴቷ ስነ ልቦና ደግሞ ከፍተኛ የሆነ ጉዳትን ያስከትላል። ስለዚህ እርሻ የሚለው term የገባበት አውድ ከሴክስ አንጻር ነው ወይም ሴቶችን ከመተኛት አንጻር እንጂ ሌላ መልእክት ለማስተላለፍ አይደለም። ሴቶቻችሁ የእናንተ ናቸው፣ የእናንተ እስከሆኑ ድረስ ደግሞ እንደፈለጋችሁ አድርጋችሁ ተገናኟቸው እያለ ነው። ይህ ደግሞ ሊሆን የሚችለው ከሴቷን ፈቃድ አንጻር እንጂ እሱ የሚስቱ ስለሆነች ብቻ እንደፈለገ ያድርጋት የሚል ይህ በሴቷ ስነ ልቦና ላይ የሚያሳድረው ትልቅ ተጽዕኖ አለ። So አውዱ ይህንን ነው እንጂ አንተ እንዳልከው የሆነ term ን የማብራራት ጉዳይ አይደለም ነው።
በእስልምና ሃይማኖት ሁለት አይነት መንገዶች አሉ፣ ከተቃራኒ ጾታ ጋር ግንኙነት የሚፈቀድበት ማለት ነው። አንደኛው በጋብቻ ነው፣ ግልጽ በሆነ ጋብቻ ኒካህ ይባላል። ገባሽ? ሁለተኛው ደግሞ ባሪያ ሴት፣ አንድ ሰው ባሪያ ሴት ካለችው፣ ባሪያ ሴት ደግሞ በምንድን ነው ባሪያ የምትሆነው? ወይም ገበያ ስትሸጥ አግኝቷት ገዝቷት ነው። ወይም ደግሞ ቆይ አንድ ጊዜ፣ አንድ ጊዜ፣
አንዴ ልትወጣ ስለሆነ እኮ ነው ኡስታዝ።
እኮ ላስረዳት ይሄኛውን ነገር።
እሺ፣ አሁን ቅድም ያሉትን አንድ ጥያቄ ልጠይቅ።
እሺ።
አሁን ቅድም ከባሪያ ጋር ግንኙነት ማድረግ ይቻላል ብለውኛል አይደለ?
አዎ።
ከባሪያ ጋር ግንኙነት ካደረገ በኋላ ከዛስ በኋላ ያቺ ልጅ ወዴት ነው የምትሆነው?
እንዴት ወዴት ነው የምትሆነው?
Okay፣ ባሪያዋን ገዝቶ ነው አይደለ ግንኙነት የሚያደርጋት እንጂ አግብቷት አይደለም።
ያው ባርነት በሁለት መንገድ ነው የሚከሰተው። ያው አሁን የለም፣ በአሁኑ ዘመን ባርነት የለም። በድሮ ጊዜ ግን ያስረዳሁሽ ነበረ። ባርነት ከድሮ ጊዜ የነበረ ነገር ነው። ስለዚህ ባሪያ ነበራቸው ሰዎች በሰዓቱ already ሁሉም ሰው ባሪያ ነበረው። ባሪያ ማለት በአሁኑ ዘመን ልክ እንደ ሰራተኛ እንደማለት ነው። ነገር ግን የባሪያ
Okay፣ እሷን ነው የምፈልጋት። አሁን ከእሷ ጋር ግን በገንዘብ ግንኙነት ማድረግ ይችላል ሳያገባት?
No፣ በገንዘብ አይደለም። ባሪያ ከሆነች በቃ ባሪያ ከሆነ አንድ ሰው በዛ ዘመን ንብረት ነው።
እቃ ናት እያሉኝ ነው። ንብረት ከሆነች እቃ ናት እያሉኝ እኮ ነው።
በቃ
ሴት ልጅ አሁን እኔ ጥያቄ ፈጠረብኝ። ያ ሴቷን ግንኙነት ማድረግ ይችላል የባለቤቱ ባሪያው?
አዎ፣ የገዛት ሰውዬ።
አዎ፣ ያለ ኒካ።
አዎ፣ ላ በቃ ኒካህ ምን መሰለሽ፣ አሁን አንድ ነገር ኒካህ ጋብቻ ነው።
ኒካ ጋብቻ ነው አይደል? ያለ ኒካ ነው ግንኙነት የሚያደርጋት።
አዎ፣ እየነገርኩሽ ነበረ። አንድ ነገር አሁን አላህ ሱብሓነሁ ወተዓላ በቁርአን ዝሙት እርም ብሏል። እርም ነው አይደለ? በእስልምና። ግን በሁለት መንገድ ግን ግንኙነት እንድናደርግ ፍቃድ ተሰጥቶናል። ያ ፍቃድ ደግሞ ከፈጣሪ ፍቃድ ከሆነ ደግሞ ዝሙት አይባል። ዝሙት ማለት ከፈጣሪ ፍቃድ ውጭ የሆነ ነገር ማለት ነው። ገባሽ? አንደኛው ያው ኒካህ የሚባል ነው። ኒካህ ነው። እቺ ልጅ ቤተሰብ አላት። ከቤተሰቧ ተጠይቃ በ normal በሚታወቀው በባህል በወጉ በሽማግሌ ተጠይቃ ትገባለች። ሚስት ናት።
ሁለተኛው ግን ባሪያ ትሆናለች። ይቺ ባሪያ ዘመድ የላትም፣ እናት የላት፣ አባት የላት። Already ከሆነ ሀገር ተማርካ ገበያ ላይ ነው የምትገኘው። ወይም ደግሞ ያ ሰውየው ራሱ ጦርነት ሲዋጋ ጦር ሜዳ ላይ ማርኳት ሊሆን ይችላል። ገባሽ? በእነዚህ ሁለት ምክንያቶች ነው ሰው ባሪያ የሚሆነው።
እኔ ባሪያ መሆናቸው እኮ አይደለም፣ ግን እንዴት ያለ ኒካ ከባሪያው ጋር ግንኙነት ሊያደርግ ይችላል? ሴቷስ ከወንዱ ጋር ማድረግ ትችላለች ወይ?
Okay፣ ልንገርሽ፣ እዚህ ላይ እስልምና ምን ፈቀደ? ወንድ ልጅ ባሪያ ሴት ካለችው ባሪያ ሴቱ እንደ ሚስቱ ናት። በቃ በእስልምና አላህ እንደ ሚስቱ እንድትሆን ፈቅዷል።
ኒካ ግን የላትም።
ያ በቃ ዝሙት አይደለም፣ ሚስት ናት።
ኒካ ግን የላትም። ያለ ኒካ የሚገናኝ ግንኙነቶች እኔ እስከማውቀው ድረስ ያለ ኒካ የሚደረግ ማንኛውም ግንኙነት ዝሙት ነው፣ ሐራም ነው አይደለ?
አዎ፣ ይሄ ለማን? ለጨዋ ሴት ነው። ጨዋ ሴት አሁን ጨዋ ሴት ከመንገድ
Okay፣ ባሪያ ሴት ቆሻሻ ናት ማለት ነው። ድህነቷ በእስልምና እንደ ቆሻሻ ነው የምትታየው።
አይደለም፣ አይደለም፣ አላስረዳሽ። አይደለም። ባርነት እንግዲህ አሁን ያቺ ሴትየው ማለት ነው ባሪያ ሆና በወንድ በባዕድ በሆነ ወንድ ተገዝታ ቤት ውስጥ ስትገባ እቺ ሴትዮ ወደደችም ጠላችም ሐታ ፈጣሪ ባይፈቅድም መደፈሯ ይቀራል አይቀርም?
ለምን ትደፈራለች?
በቃ ይሄ እኮ የታወቀ ነው። ወንድ እኮ ሴት ጋር ሴቶች እኮ ይደፍራሉ አይደል እንዴ?
No፣ ይቺ ልጅ አንገቷን ደፍታ እየሰራች ከሆነ እንዴት ልትደፈር ትችላለች? ፍቃድ ስለተሰጠው ነው። ባሪያህ እንደፈለክ እንደ ዕቃ መጫወቻ ማድረግ ይቻላል ተብሎ ያለ ኒካ የተፈቀደላት።
አይደለም። አሁን ለምሳሌ የማይፈቀድ ቢሆን ኑሮ ልንገርሽ፣ የማይፈቀድ ቢሆን ኑሮ ምን ይሆናል? ልጇ ዲቃላ ይሆናል ማለት ነው። ገባሽ? እንደዚህም ትደፈራለች። ያ ደግሞ መደፈር ደግሞ ለሴት ምንድን ነው? ስነ ልቦናዋ ይነካል ማለት ነው። ገባሽ? ስለዚህ
ማነው የሚደፍራት?
የገዛት አካል ማንም ይሁን ሙስሊም ይሁን ሙስሊም የገዛት አካል ከእሷ ጋር ግንኙነት ከፈጸመ እና ፈቃድ የማይፈቀድ ነገር ከሆነ ያ ነገር ምን ይሆናል? ያቺ ሴት ሁል ጊዜ እንትን እየተደፈረች መሆኑ ነው የሚሰማት። ገባሽ? ልጇ
ይሄን ነገር ግን ኡስታዝ ክርክር ያው እንዳይሆንብኝ እኔ ይቅርታ ማለት እስከማምን ድረስ እጠይቃለሁ። ግን አሁንም እዚህ ጋር ያልገባኝ ነገር ሴት ልጅ እየሰራችን ቢሆን ትደፈራለች።
ችግር የለውም።
የገንዘብ አቅሟ አነስተኛ ስለሆነ ባሪያ ስለሆነች በቁርአኑ ያለ ኒካ ግንኙነት መደረግ አለባት እየተባለ ነው። የገንዘብ ካፒታሉ አነስተኛ ስለሆነ ብቻ ወንድ ልጅ ያለ ኒካ ግንኙነት ሊያደርጋት ነው። እቃው ናት።
ባሪያ እኮ ገንዘብ የለውም። ባሪያ
Okay፣ እቃ ናት፣
ንብረት ነው። ወንድም ሆነ ሴት። አሁን አንዳንድ ጊዜ በሴት ላይ ሲሆን sensitive ታደርጉላት sensitive ይሆናል እንጂ እዚህ ላይ ወንድም ባሪያ ነው። ገባሽ? ወንድም ባሪያ ይሆናል። ነገር ግን ወንድና ሴት የሚለየው ምንድን ነው? ሴት ልጅ ወንድ ገዝታ እንደ ባሏ አትጠቀምበት። ገባሽ?
ለምን? ለምን?
ባል ሊኖራት ይችላል። ሁለተኛ ባል
Okay፣ እሱ ጋም ለራሱ እሱ ጋም እኩልነትም አይደለም። አሁን እኔ ሴት ላይ ምን ያክል እኩልነት አለው ከወንድ ጋር ብዬ የምጠይቅ ልጅ ነኝ። እዚህ ጋም ለራሱ ለወንድ ልጅ ባሪያውን እንኳን ግንኙነት ማድረግ ሲቻል ለሴቷ ግን ምንም ነገር የተፈቀደ ነገር የለም። በሀዲሶቹ ስናይ አብዛኛው ሴቷ እየተጨቆነች ነው።
አይደለም፣ ይሄ ለሴት ልጅ ክብር ነው። ገባሽ? አሁን ለምሳሌ ሴት ልጅ በተለምዶ ሴት ልጅ ከወንዶች ጋር ዝም ብላ ለወንዶች ክፍት ከሆነች ምንድን ነው ጥሩ ሴት አትባልም፣ መጥፎ ሴት ነው የምትባለው።
Okay፣ ወንዱ አይባልም ኡስታዝ፣ ወንዱ አይባልም።
ወንድ ግን በሚስትነት ካገባ ያ ተለምዶ ወንድ አንድ ሚስት ብቻ አግብቶ
ኒካ እኮ አላሰረላትም። አንደኛ እኔ በአራት ጋብቻ ማምን ልጅ አይደለሁም። ኒካ ግን አላሰረላትም። ገንዘብ ብቻና ካፒታል ስለሌላት እራሱ ነው አላህ ነው አይደል የፈጠራት። አላህ ፈጥሯት የካፒታሉ ማነስም ሆነ ባሪያ ያደርጋት። ግን እንዴት ይችን ባሪያ ሴት ማለት በቃ ቆሻሻ ናት እየተባለ እኮ ነው። እቃ ስለሆነች ማንኛውም ወንድ ግንኙነት ማድረግ ትችላለች እያሉ ነው።
አይደለም። አሁን ለምሳሌ ይሄ ከጥንት ጀምሮ ከነብያቶች ከድሮ ጀምሮ የነበረ አብርሃም ለምሳሌ ሀጀር ሚስቱ ሀጀር ባሪያ ናት። ገባሽ? ሚስቱ ሳራ ናት። በእንትን ያገባት ሳራ ናት ሚስቱ። ሀጀር ደግሞ ባሪያ ሚስት ናት እንጂ ኒካህ አስሮላት አይደለም ያገባት።
ምን ላይ እየሄዱ ነው አባቴ? በምን ላይ? ቁርአን ላይ ነው? ቁርአን ላይ ነው ይሄ?
አዎ፣ ይሄ በዲን በእስልምና ታሪካቸው አለ፣ በቁርአን በሐዲስም በሐዲስ።
Okay፣ በሐዲስ ላይ okay፣ ተፈቅዶለታል ባሪያውን ግንኙነት እንዲያደርግ።
ባሪያውን ግንኙነት እንዲያደርግ በዚህኛውን ባሉኝ፣ እኔ ይሄን ነገር ማውቀው መጽሐፍ ቅዱስ ላይ ነው። አላህ ፈቅዶለት ነው ግንኙነት እንዲያደርግ።
ማን? አብርሃም?
አዎ።
አዎ።
Okay፣ ይሄ ነገር ከቁርአን ላይ ካለ አውጥተው ያሳዩኛል።
ሐዲስ ላይ ነው። ሐዲስ ላይ።
Okay፣ ሐዲስ ላይ ችግር የለውም አሳዩኝ። ወይ ቁርአን ወይ ሐዲስ ላይ አሳዩኝ።
ባርነት እንዲቀር የታገለ ሃይማኖት እስልምና ብቻ ነው።
ምንም ባርነት እኮ አልቀረም እኮ። እንደ ዕቃ እኮ ልጅቷ እኮ እንደ ዕቃ እኮ እዛው ዕቃ ስለሆነች ስለተሸጠች ብቻ የቤቱ ባለቤት ከስራም አልፎ ግንኙነት ይፈቀድለታል እያሉ ነው።
አዎ፣ ይሄ ፈጣሪ የፈቀደው ነው።
ይሄ እንዴት ነው መጥቶ?
ከድሮም ጀምሮ አብርሃም
Okay፣ ፈጣሪ ያለ ኒካ ግንኙነት ይፈቅዳል። ያለ ኒካ ደግሞ በቁርአኑ እስከሚያስደግፈው ድረስ ሐራም ነው ይላል። ያለ ኒካ ግንኙነት ማለት ነው። ይሄ ነገር እንዴት ነው?
ያለ ኒካህ ማሰር ዋጅብ የሆነው ባሪያ ላልሆነች ሴት፣ ባሪያ ከሆነች ግን እንደ ሚስት ናት። ባርነቷ በቂ ነው። እንደ ሚስትነት ያበቃላታል። ገባሽ?
ማለት?
አንዲት ሴት ባሪያ ከሆነች ለአሳዳሪዋ ሚስቱ ናት።
Okay፣ ያለ ኒካ ሚስቱ መሆን ትችላለች። አሁን እኔ ባሌን ያለ ኒካ ባስረው ባሌ ነው በቃ ምንም ነገር በቃ አብሮ ስላደረኩ
No። አንቺ ጨዋ ነሽ፣ ባሪያ አይደለሽም። አንቺ ባሪያ ነሽ እንዴ?
እንዴ ፈጣሪ ባሪያም ትሁን ምንም ትሁን ፈጣሪ እኩል አይደል የፈጠረን? ኖስ ራሱ ካፒታል ሀብት የሚሰጠው ፈጣሪ ነው አይደለ አባቴ?
እኩል የፈጠረን። አዎ፣ ይሄ እኮ አሁን ለምሳሌ ባርነት አሁን እኮ ያቺ ልጅ ባሪያ የምትሆነው እኮ ዛሬ የንጉስ ልጅ ሆና ጦርነት ሜዳ ላይ ተማርካ ባሪያ ልትሆን ትችላለች።
ፈጣሪ
ገባሽ? ድሃ ሆና
እና የእሱ ኃጢአት ምኑ ጋ ነው? እዛ ጋር እንደ ዕቃ የሚጫወትባት?
ነው። ይሄ ኃጢአት አይደለም። ይሄ ቅጣት እኮ አይደለም። መች ቅጣት ነው ተባለ?
ከዚህ በላይ አባቴ ቅጣት አለ? እንደ ዕቃ ባለቤት ይጫወትብሻል ከተባለ?
እንደ ዕቃ አይደለም፣ ባሏ ነው። እንደ ባሏ ነው አብራ የምትኖረው። ትወልድለታለች። ልጆቿም ልጆቿ ነው። ኢብራሂም ዓለይሂ ሰላቱ ወሰላም ሀጀርን ከግብፅ መንግስት፣ የግብፅ ንጉስ ነው ለሳራ እንደ ስጦታ የሰጣቸው። ገባሽ? ስለዚህ ያቺ ለሳራ ስጦታ የተሰጠችው ያው የኢብራሂም ሚስት ሆነች ማለት ነው።
እሺ ክፈቱልኝ አባቴ።
እሺ። አረብኛ ቆይ እንግሊዝኛ ላገኝልሽ የሞከርኩ ነው። ላሳየሽ አንድ ጊዜ ቪዲዮ ልክፈትና ሐዲሱን። ሀጀር ያው ባሪያ ልጅ መሆኗን ነው ማሳየሽ።
No፣ ልጅ ባሪያ መሆኗንማ እናምናለን እኮ፣ ባሪያ መሆኗን እናምናለን። ግን ፈጣሪ የፈቀደለትን አባቴ፣ ፈጣሪ ፈቅዷል ብለውኛል።
እኮ እሱ እኮ ታዲያ ኢብራሂም እንግዲህ ኢብራሂም በእኛ ሃይማኖት ያላቸው ከፍተኛ ደረጃ የፈጣሪ አላህ ሱብሓነሁ ወተዓላ ያኒ በጎ ባሪያ፣ እንዳውም እሳቸው ዘንድ ከእሳቸው ደረጃ ማንም የደረሰ የለም ከነቢያችን መሐመድ ባሻገር፣ እና የአላህን ትእዛዝ በመፈጸም ማለት ነው። እና እሳቸው ደግሞ ከእሷ ወልደዋል እስማኤል ማለት ነው። ገባሽ? የፈጣሪን ትእዛዝ ጥሰው አይደለም፣ ነብይ ናቸው፣ የአላህ መልእክተኛ፣ የአላህ ውድ ባሪያ ናቸው። ገባሽ? አላህን አምፀው አይደለም መቼስ ያንን የሆነው፣ ገባሽ? ከዛ አንጻር ባሪያ ሆና እንደተሰጠቻቸው
No፣ አባቴ ቅድም ያሉኝ ማለት ነው። ያው እኔ ድምፄን ቀንሼ ነው እያወራሁ። ቅድም አባቴ ያሉኝ ከባሪያ ጋር ግንኙነት ማድረግ ይቻላል ተፈቅዶለታል ሲሉኝ ለምሳሌነት አብርሃም አሉኝ አይደለ? አብርሃም ተፈቅዶለት ነው ወይ ሲሉኝ ተፈቅዶለታል አብርሃም ስሎት አዎ ተፈቅዷል። እሺ አሳዩኝ በመረጃ አልኩት። አሁን እኔ እኮ የምፈልጋት ያችን አላህ ለአብርሃም ፈቅዶለት ከሰራተኛዋ ጋር እንዲወልድ ያደረገበትን ነው።
No፣ እንደዛ የሚል እንትን አንቀጽ ሳይሆን ያለው in general እሷ ባሪያ እንደነበረች ደግሞ
No፣ ባሪያ መሆኗንማ እናውቃለን። እሺ እሱስ አልተከለከለም ያሉኝን እኮ አውጡ ስሎት እኮ
እሺ in general አልተከለከለምም። አላህ ሱብሓነሁ ወተዓላ ወኡሒለ ለኩም ማ ወራአ ዛሊከ አለ። ከዚህ ውጭ No፣ in general አዎ፣ in general ባሪያ ሴት የተፈቀደ መሆኑማ ቁርአንና ሐዲስ ያጸድቃል እኮ።
ተፈቅዶለት ነው። ተፈቅዶለት ነው። ለአብርሃም ተፈቅዶለት ነው ወይ ነው ወይም አይደለም ብለን እንለፈው፣ ችግር የለውም።
Of course የተፈቀደ ነው። ይሄ ባሪያ ሴት የተፈቀደ ነው in general።
አባቴ ቅድም ብለውኛል። ለአብርሃም አዎ ፈቅዶለታል ብለውኛል። እና አብርሃምን አዎ ፈቅዶለታል ብለው አሳዩ ስሎት እሺ አሉ።
ለአብርሃም specifically ተፈቅዷል የሚል ሳይሆን ያለው በጥቅሉ ባሪያ ሴት እንደተፈቀደ ነው። ገባሽ? በጥቅሉ ለአብርሃም ሆነ ለማንም ሰው ባሪያ ሴት ካለችው እንደተፈቀደለት በጥቅሉ ቁርአን አንቀጽ ላሳይሽ ከፈለግሽ። ገባሽ? በጥቅሉ ባሪያ ሴት ይፈቀዳል ነው የሚልሽ።
No፣ ቅድም ያሉኝ እኮ ለአብርሃም ተፈቅዶለታል ነበር እኮ አባቴ ያሉኝ።
እኮ ለተፈቀደለትማ ነው የወለደላት። ገባሽ?
Okay፣ የተፈቀደለትን ለአብርሃም የተፈቀደለትን ከባሪያ ውለድ የሚለውን አሳዩኝ።
No፣ ለአብርሃም ፈጣሪን አምፀዋል ብለሽ ታስቢያለሽ?
አብርሃም ፈጣሪ ፈቅዶለታል የሚለውን አሳይሻለሁ ልጄ ብለውኛል አይደለ አባቴ?
እኮ in general እንደተፈቀደ ባሪያ መሆኗን ላሳይሽ ፈልጌ ነው እንጂ ለአብርሃም ተፈቅዶልሃል የሚል አንቀጽ አለ አይደለም ያልኩሽ። ግን ባሪያ ሴት ናት፣
አባቴ ቅድም ብለውኛል።
ናት።
አባቴ ቅድም ብለውኛል። እኔ ወይ ድንገት የአፍ ወለምታ ሊሆን ይችላል ወይ ሊያስረዱ ሊሆን ይችላል፣ አላቅም። ግን ቅድም ያሉኝ አብርሃም ከባሪያው ጋር ወልዷል ሲሉኝ እሱ እኮ የተፈቀደ አይደለም፣ አላህ ፈቅዶለት አይደለም ስሎት፣ አይ ተፈቅዷል ያሳዩኛል በመረጃ ስሎት አዎ ብለውኛል አባቴ።
እኮ አይ አይዞሽ፣ ላሳይሽ ማለት ባሪያ መሆኗን ላሳይሽ ነው እንጂ ባሪያነቷን ያልገባሽ መስሎኝ ባሪያ መሆኗን ላሳይሽ ነው እንጂ ለአብርሃም በቀጥታ ቃል በቃል አንተ ተፈቅዶልሃል የሚል አንቀጽ አለ ለማለት አይደለም።
እኔ ምንም ሳልጨምር
ገባሽ? ምክንያቱም
ከሌለ ከእሱ እንወጣና እንደዛ ከሆነ እኩል የባሪያ እኩል እናስበውና ከሱ አሁን አብርሃም ተፈቅዶለታል የሚል ከሌለ ባሪያ እንደ እቃ ስለሆነ ስለተገዛች ሴት ልጇን፣ ያቺ ሴት ልጅ ባሪያ ናት። ባሪያዋ ስለተገዛች ባለቤቱ ግንኙነት ማድረግ ይችላል ብለውኛል። ምክንያቱም በገንዘብ ስለገዛት የቤቱ እቃ ናት ብለውኛል። ሴት ልጅ እንደዚህ ትወርዳለች ብዬ ግን አላስብም። እኔ
እንዴ ቆይ፣ ኧረ ዝም በይ ቆይ፣ ምን እሺ ነው? በቃ እንቱላ ዝጊው፣ ዝጊው፣ ቤቱን ዝጊውና እናንተም በቃ ኡስታዝ ምናምን ካላችሁ ቤት ከፍታችሁ በቃ ምን እሺ ነው የሁሉ ሰዓት አይደበራችሁም እንዴ? በቃ ዘጋጊው፣ አንቺ ኢንቲሳር ዝጊው፣ በቃ ኡስታዝ ምናምን አፉ በሉ።
እናመሰግናለን።
በቃ
እናመሰግናለን። ግን እስልምና በዚህ ጋር መልስ እንዳልመለሰልኝ አመሰግናለሁ።
አንቺ ውጪ በቃ ሂጂ። ምን አይነት ልጅ ነች? ውጪ ሂጂ ወደዛ። እንደዚህ አይነት ነገር አለ እንዴ? ኢንቲሳር።
እኔ ጥያቄ ሴት ልጅ እንዴት ተከበረች ነው ታውቃለህ። የኔ ጥያቄ ይሄ ነው። በትዳር ጉዳይ ስንሄድ ደግሞ የሴትና የወንድ ልጅ እኩልነቷ ምን ምን ላይ ነው? እሱን ልታስረዳኝ ትችላለህ?
Okay፣ ኧረ ይቻላል። በደንብ አድርገን ማስረዳት እንችላለን። By the way በክርስትና አስተምህሮ በትዳር ጉዳይ ላይ ሴት ልጅ ከወንድ ልጅ የበላይ ናት። በደንብ አድርጋችሁ አዳምጡኝ። ሴት ልጅ ከወንድ ልጅ የበላይ ናት። Okay፣ ይህንን ለምን ተናገርኩ? ይህንን ለምን ተናገርኩ? ላሳያችሁ ማስረጃ። ክርስቶስ እኛ ላይ የጫነብንንና ሴቶቹ ላይ የጫነባቸውን ነገር በሚገባ ላሳያችሁ፣ በሚገባ ላሳያችሁ። ኤፌሶን 4፣ okay፣ 5 ላይ ነው።
ይህ ሁሉ ነገሮችን ታውቃለህ። እኔ በመረጃ ነው የምቀበለውና እየከፈታችሁ እያሳያችሁኝ አብራሩልኝ። ምን ያክል በክርስትና ሴቷ ተከብራለች?
ኤፌሶን 5:28 ነው።
ኤፌሶን 5:28 ያ ክፈችልኝ። አምስት ና ቲምናሙስ 5:28ን ክፈትል። ከ22 ጀምሮ እናንብበው። በደንብ አድርገሽ አዳምጪኝ እህት አለ። ሴቶች ከወንዶች ከፍ ይላሉ ስል በምን ምክንያት ነው የሚለውን ነገር በደንብ አድርጌ ከጌታችን ጥቅስ ጋር አድርጌ ላወዳድርልሽ እና ራስሽ አመዛዝነሽ ትወስጃለሽ። እንደዚህ ይላል፣ ሚስቶች ሆይ ይላል 22 ላይ ስንጀምር ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ አለ። Okay፣ ለጌታ ሚስቶች የሚገዙት እንዴት ነው? በፍቅር። Okay፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ አለ። Okay፣ ቀጠለ። ክርስቶስ ደግሞ የቤተ ክርስቲያን እንደሆነ፣ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። Okay፣ እዚህ ጋር ሲናገር ባል የሚስት ራስ ናት ወይም ደግሞ ባል የሚስት ራስ ነው ሲል ከምን አንጻር ነው ያለው? አካሉን እንደሚያድን አለ። ክርስቶስ አካሉን ስላዳነ፣ ክርስቶስ የቤተ ክርስቲያንን አካል ስላዳነ እኔ ሚስቴን ላድናት ዘንድ ነው ራስ የሆንኩት እንጂ የእርሷ የበላይ ሆኜ ወይም ደግሞ እርሷን ልጫናት አይደለም። ቅዱስ ጳውሎስ እዚህ ጋር እየተናገረ ያለው ልብ ብላችሁ አዳምጡ። ምዕራፍ 5 ቁጥር 23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አለ አካሉን የሚያድን እንደሆነ፣ okay፣ አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። So ክርስቶስ ኢየሱስ የቤተ ክርስቲያንን አካል ሲያድን በመስቀል ላይ ቤዛ ሆኖ ነው ወደ ህብረቱ የጨመረን አይደለ? So እኔም ለሚስቴ እርሷን ማዳን ካለብኝ እስከ ሞት ድረስ ማዳን አለብህ እያለኝ ነው። ለምን አወዳድሮ ነው ያስቀመጠልኝ። ክርስቶስ ራስ የሆነው የቤተ ክርስቲያን አካል ለማዳን ነው። So አንተም ራስ ስትሆን ሚስትን ለማዳን ነው እንጂ ራሷ ላይ ተጭነህ ወይም ደግሞ ራስ ነኝ ብለህ እርሷን እንድትረግጣት አይደለም እያለ ነው ቅዱስ ጳውሎስ። ዳሩ ግን አለ 24 ላይ፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ አለ። Okay፣ ቤተ ክርስቲያን ለክርስቶስ እንዴት ነው የምትገዛው? ቤተ ክርስቲያን ለክርስቶስ እንዴት ነው የምትገዛው? በፍቅር አይደል? እኔ ክርስቶስን ስከተለው ወይም ደግሞ የምገዛው በፍቅር ነው። ስለወደድኩት አይደለ? አዳኜ ነው ብዬ አይደለ? በፍቅሩ ተስቤ ነው ክርስቶስን የምከተለው ወይም ደግሞ የምገዛው። So እኔ ልክ ወይ አንድ ክርስቲያን ወይም ደግሞ አንድ የቤተ ክርስቲያን ሰው ለክርስቶስ በፍቅር እንደሚገዛ ሁሉ ሚስቶች ደግሞ ለባሎቻቸው ይገዙ። ሚስቴ ለእኔ መገዛት የምትችለው በፍቅር ነው እንጂ በግድ አይደለም። ለምን? ክርስቶስ ራሱ ቤተ ክርስቲያንን በግድ አይደለም የገዛት። Okay፣ በግድ አይደለም የገዛት፣ በግድ አይደለም ያዳናት። በቀራንዮ አደባባይ ላይ ሲሰቀል እርሱ መከራን ተቀብሎ በፍቃድህ ላድንህ አለ እንጂ ወይም ደግሞ በፍቃድህ ልገዛ ማን ነው ተገዛኝ አለህ እንጂ በግድ አልጫነብህም። So የኔ ሚስት እኔን ስትወደኝ፣ የኔ ሚስት ለእኔ ስትገዛ ልክ ቤተክርስቲያን ለክርስቶስ እንደተገዛችው ነው። ቤተክርስቲያን በምን አንጻር ነው ለክርስቶስ የተገዛችው? በፍቅር ተስባ በቃ።
ዳሩ ግን ብሎ ሲያስቀምጥ ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ አለ። So የኔ ሚስት መገዛት የምትችለው ቤተክርስቲያን ለክርስቶስ እንደተገዛችው ነው። ቤተክርስቲያን እንዴት ነው ለክርስቶስ የተገዛችው? በፍቅር ነው። Okay፣ ቀጠለ። ባሎች ሆይ አለ፣ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ አለ። አሁን ላነጻጽርላችሁ፣ ሁለት ነገር ላነጻጽርላችሁ። ሰው እኮ ተከፍሎት ይገዛል አይደለ? ሰው ተከፍሎት፣ አሁን ለምሳሌ እኔ ተቀጣሪ ሰራተኛ ብሆን ለሚከፍለኝ አለቃዬ የሚያዘኝን ነገር ወይም ደግሞ የማደርገውን ነገር ስለከፈለኝ ብቻ ለእርሱ እገዛለታለሁ፣ ወይም ደግሞ በገንዘቡ ስለገዛኝ፣ ሌላ ምንም ማለት አይደለም። እኛ ባሎች ላይ ግን የተጫነው መውደድ ነው። በጣም ከባድ ነው። By the way ማክበር፣ መገዛትና መውደድ የተለያዩ ነገሮች ናቸው። እኔ ሚስቴን ባልወዳት ኃጢአተኛ ነኝ። Okay፣ ኃጢአተኛ ነኝ እኔ ሚስቴን ባልወዳት። አሁን በግድም ትገዛለህ፣ በፍቅርም ትገዛለህ፣ በገንዘብም ትገዛለህ። እኔ ለቀጠረኝ አለቃዬ ስለከፈለኝ ብቻ ደሞዝ እገዛለታለሁ። ግዴታዬ ነው። Okay፣ ግዴታዬ ነው። ግዴታ ማለት ወድጄው ሳልወደውም እገዛለታለሁ። እኛ ባሎች ግን የተባልነው ውደዷቸው ነው የተባልነው። Okay፣ ውደዷቸው ነው የተባልነው። ያውም ክርስቶስ ቤተ ክርስቲያንን እንደወደዳት ነው። ክርስቶስ ደግሞ ቤተ ክርስቲያንን እንዴት ነው የወደዳት? ራሱን አሳልፎ እስከ መስጠት ድረስ ማለት ነው። Imagine እኔ ሚስቴን ስወዳት ራሴን አሳልፌ እስከ መስጠት ድረስ ነው ማለት ነው። በነገሮች ሁሉ ማለት ነው። በነገሮች ሁሉ ራሴን አሳልፌ እስከ መስጠት ነው። Okay፣ በውሃ መታጠብ ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ክርስቶስ ለቤተ ክርስቲያን፣ ሰው ባልየውስ ለሚስት ራሱን አሳልፎ እስከ መስጠት ድረስ። ከዛም ባሻገር ደግሞ እላይ እንደነገርኩሽ እኔ እርሷን ላድናት ተፈርዶብኛል። እርሷን ላድናት ክርስቶስ ቤተክርስቲያን እንዳዳነ ሚስትህን አድን ተብዬ ተፈርዶብኛል። ከዛም ባሻገር ደግሞ እንድወዳት ተብያለሁ። Okay፣ ሚስቶች ከፍ ይላሉ ማለት ይሄ ነው። መውደድ ነው የሚከብደው ከመገዛት። በግድም ሰው ይገዛል አይደል? አሁን ለምሳሌ በማንወደው ፓርቲም እንደው ፓትሮል እንዳጠሩብኝ እዚህ ኢትዮጵያ ነው ያለሁት፣ ላጥ አድርገው ይዘውኝ እንዳይሄዱ። ግን ያም ሆነ ይህ ልክ ክርስቶስ ማነው አሁን ወደድኩም ጠላሁም በሀገሪቷ ለተመረጠው ፓርቲ እገዛለሁ ሳልወድ በግዴ። ብወደውም ባልወደውም የመገዛት ግዴታ አለብኝ። ህጉ ባወጣው ህግ መሰረት የመተዳደር ግዴታ አለብኝ። Okay፣ መገዛት ወደሽም ሳትወጂም መገዛት አለ። ባሎች ግን የተባሉት ውደዱ ነው። Imagine መውደድ አለብኝ ሚስቴን። መውደድ ከመገዛት ይበልጣል። By the way okay፣ እኔ ላይ የተጫነው ነገር ሚስቴን እንደወዳት ነው። ማፍቀር መውደድ፣ ይሄ ከሁሉ ይበልጣል። ስለዚህ እንደውም በትዳር ጉዳይ ላይ ቤተክርስቲያናችን ሴቶችን ከፍ ታደርጋለች። ሴቶችን ከፍ ታደርጋለች። ባል ሚስቱን መውደድ አለባት። ባል ራሱን አሳልፎ መስጠት አለበት። ባል እርሷን ሊያድን ግዴታው ነው ተብሎ ሚስቶችን protect ማድረግ እንዳለብን፣ መጫን ሳይሆን ማዳን እንዳለብን ነው ቤተክርስቲያናችን የምታስተምረው። መጽሐፍ ቅዱሳችን የሚናገረው እንደዛ ነው ማለት ነው።